ከፍተኛ የትምህርት ተቋማት ባሉበት ሁሉ የሚገኝ በርካታ ኦርቶዶክሳውያን ጊዜያቸውን ባልባሌ ቦታ እንዳያሳልፉ፣ በሃይማኖታቸው እንዲጸኑ፣ ከፍተኛ ውጤት በማምጣት ነገ የተሻለ ስብዕና ያለው ሀገር ተረካቢ ትውልድ እንዲሆኑ ትልቅ ድርሻ አለው ግቢ ጉባኤ። ማህበረ ቅዱሳን ትልቅ ትኩረት ሰጥቶ ከሚሰራባቸው ጉዳዮች ውስጥ የሚገኘው ግቢ ጉባኤ በሀገር ውስጥ ብቻ 467 ግቢ ጉባኤያት ያሉ ሲሆን በአብነት ትምህርት፣ በተግባራዊ ክርስትና፣ በኮርስና በሌሎች መርሃ ግብሮች ተማሪዎችን ብቁ አድርጎ ለማፍራት በ2017 ዓ.ም ስርዓተ ትምህርት ቀርጾ የትግበራ ሙከራም አድርጓል።
ግቢ ጉባኤያት አሁን ባሉበት ሁኔታ እንደ አጠቃላይ እንደ ማህበር ግቢ ጉባኤያት ላይ እየሰራን ካለነው ነገር መጀመር መልካም ይሆናል። እንደሚታወቀው ማህበረ ቅዱሳን ከ2016 ዓ.ም ጀምሮ የማህበረ ቅዱሳንን ተቋማዊ ለውጥ ጥናት ወደ ትግበራ ለውጦታል። ወደ ትግበራ ከለወጠባቸው ጉዳዮች አንዱ የስልታዊ እቅድ ነው። ስልታዊ እቅድ ላይ የ5 ዓመት ስልታዊ እቅድ አውጥቶ ያንን ተግባራዊ በማድረግ ላይ ይገኛል። እዛ ውስጥ አንዱ ጉዳይ እና በዓላማ ደረጃ ከዓላማ 3 ግቢ ጉባኤያትን ሙሉ በሙሉ የሚመለከት ነው የሚለው የከፍተኛ ትምህርት ተቋማት ተማሪዎችን ሙሉ ሰብዕና የሚገነባ ስርዓተ ትምህርት በማዘጋጀትና በመተግበር ዘመኑን የዋጁ ሙሉ ኦርቶዶክሳዊ የሆኑ እንዲሁም በቤተ ክርስቲያን አስተዳደራዊ መዋቅር ውስጥ ገብተው ሊያገለግሉ የሚችሉ፣ በተጨማሪም ደግሞ በሀገር ጉዳዮች፣ በፖለቲካ፣ በኢኮኖሚ፣ በማህበራዊ ጉዳዮች የዳር ተመልካች ሳይሆኑ ንቁ ተሳታፊ ዜጎችን ማፍራትና ማሰማራት የሚል ዓላማ አለው። እንደ ግቢ ጉባኤያት አገልግሎት ማስተባበሪያ ይህንን ተግባራዊ ከማድረግ አንጻር ከተቋማዊ ለውጡ ትግበራ በፊትም የጀመርነው የስርዓተ ትምህርት ክለሳ አለ። የግቢ ጉባኤያትን ስርዓተ ትምህርት ማለት ነው። ስለዚህ እዚህ ስርዓተ ትምህርት ውስጥ አንዱ እንዲካተት ያደረግነው የተቋማዊ ለውጡን አስተሳሰቦች ወይ ደግሞ ዓላማ 3 ላይ የተቀመጠውን አስተሳሰብ ነው ማለት ነው አንደኛው ጉዳይ። ስለዚህ ይሄኛውን መሬት ላይ ከማውረድ አንጻር ስርዓተ ትምህርቱ በፊት ከነበረው ስርዓተ ትምህርት የተሻሉ ነገሮችን ይዞ ክለሳው አልቆ የሙከራ ትግበራ ለማድረግ የሙከራ ትግበራ የሚያደርጉ ማዕከላትን የአሰልጣኞች ስልጠና አድርገናል። ያንን የአሰልጣኞች ስልጠና ተከትሎ የሙከራ ትግበራ ለማድረግ ደግሞ የድርጊት መርሃ ግብር አውጥተው ይዘው ሄደዋል። አንዱና በዋናነት እየሰራን ያለነው ይሄንን ጉዳይ ነው ማለት ነው። እዚህ ላይ ከዚህ ጋር አብሮ የሚሄደው ነገር ምንድን ነው? ስርዓተ ትምህርቱን ተግባራዊ ከማድረግ አንጻር የግቢ ጉባኤያት ደረጃ መለየት አለበት ብለን የደረጃ ማውጫ መስፈርቶችን አዘጋጅተን መጠይቆችን ልከን ለማዕከላት በ2016 ያሉንን ግቢ ጉባኤያት በደረጃ ለመክፈል ጥረት አድርገናል። ይህን ለማድረግ ሶስት ጉዳዮችን እንደ benchmark ወይንም እንደ መስፈርት በጥቅል በጥቅል ይዘናቸዋል። የመጀመሪያው የግቢ ጉባኤያት የሚያስፈልጉ ግብአቶች እና ከግብአት አንጻር ግቢ ጉባኤቶቻችን ምን ላይ ነው ያሉት የሚል የመስፈር ስራን የሰራ ነው። ግብአት ስንል እንግዲህ አዳራሽ አለ፣ መማሪያ ቦታ፣ የመሰብሰቢያ ቢሮ፣ መምህራን፣ መጽሐፍቶች እና ሌሎች አስፈላጊ የሆኑ ግብአቶችን ነው የጠየቅንበት። በእነኚህ ያሉን ግቢ ጉባኤያት አገር ውስጥ 467 ያክል ግቢ ጉባኤያት አሉን። እነኚህ ግቢ ጉባኤያት ምን ላይ ናቸው ያሉት የሚል ነገር evaluate ለማድረግ ለመገምገም ሞክረናል። በሁለተኛ እንደ መስፈርት የተጠቀምነው ለዚህ ለደረጃ ማውጫ ይህንን የተሰጣቸውን ግብአት ተጠቅመው ደግሞ ወደ ውጤት ለማድረስ ምንድን ነው ያለው እንቅስቃሴ፣ ለምሳሌ ግቢ ጉባኤያት ክትትልን በተመለከተ፣ ግቢ ጉባኤያት መመሪያ መጠቀምን በተመለከተ፣ ግቢ ጉባኤያት የስራ አስፈጻሚ ስልጠናዎችን፣ ጥንካሬዎችን በተመለከተ የሚሉ ጥያቄዎች ያሉበት ሁለተኛው indicator ነው። ሶስተኛው ደግሞ እነኚህን ተጠቅሞ የመጡ ውጤቶችን ግቢ ጉባኤያት ላይ እንዲሳተፉ የምንጠብቃቸው የተማሪ ቁጥርን፣ ተማሪ እየተሳተፈ ነው ወይ? ያ ብቻ የኮርስ ላይ፣ የተለያዩ መርሃ ግብራት ላይ፣ ያ ብቻ አይደለም፣ ደግሞ ወደ በመንፈሳዊ ሕይወታቸው ጠንክረው ወደ ሚስጥራት ተካፋይነት እየቀረቡ ነው ወይ የሚል ነገር እንትን ብለናል፣ ጠይቀናል። ያ ብቻ አይደለም፣ የአብነት ትምህርት ተሳትፎ ምን ይመስላል የሚለውንም እንትን ብለናል እና እነኚህን ሶስት ጉዳዮች ውስጥ የተለያዩ ጥያቄዎችን አድርገን ግቢ ጉባኤያት በእነኚህ በተቀመጡ መስፈሪያዎች ምን ደረጃ ላይ ናቸው ብለን ደረጃ አውጥተናል ማለት ነው። ከዛ ደረጃቸውን ደረጃ 1፣ 2፣ 3፣ 4 እስከ 5 አውጥተን ልዩ ድጋፍ የሚያስፈልጋቸው ደግሞ ደረጃ 6 ላይ አስቀምጠናል። ስለዚህ አንዱ በተለይ ስርዓተ ትምህርቱን ከመተግበር አንጻር በአግባቡ መማሪያ ቦታ ሊኖራቸው ይገባል፣ መምህር ሊኖራቸው ይገባል፣ አስፈላጊ መመሪያዎችን የተረዳ ስራ አስፈጻሚ ሊኖራቸው ይገባል። እነኚህን ነገሮች የማየት ነገር እና በዚህ ለይተን ነው ስርዓተ ትምህርቱን የምንተገብረው እንጂ አዳራሽ የሌለውንም መምህር የሌለውንም አዳራሽ ያለውንም መምህር ያለውንም እኩል ስርዓተ ትምህርት እየተገበርንበት ነው ለማለት እንደዛ መሄድ የለብንም ብለን ደረጃ አውጥተናል ማለት ነው። ስለዚህ በዛ ደረጃ መስፈርት መሰረት ማሳደጊያ ስርዓት ደግሞ አዘጋጅተናል። ከአንዱ ደረጃ ወደ ሌላኛው፣ ለምሳሌ ከደረጃ 2 ወደ ደረጃ 1፣ ከደረጃ 3 ወደ ደረጃ 2፣ ከደረጃ 4 እንደዚህ ግቢ ጉባኤያትን ለማሳደግ እያንዳንዱ ባስቀመጥናቸው በእነኛ indicator ኦች አማካኝነት ማዕከላት እቅድ አድርገው እንዲሰሩ እያደረግን እንገኛለን ማለት ነው።
የግቢ ጉባኤ አገልግሎት ማስተባበሪያ የተለያዩ ስልጠናዎችን በመስጠት ሴቶችን ጨምሮ የግቢ ጉባኤ ተማሪዎች የአብነት ትምህርት እንዲማሩ በማድረግና ተማሪዎች እንደየዝንባሌያቸው በተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች ተሳትፎ እንዲኖራቸው አድርጓል። በ2017 ዓ.ም በርካታ አገልግሎቶች ሲሰጡ የነበረ ሲሆን በጸጥታ ችግር ምክንያት የተወሰኑ ግቢ ጉባኤያት አገልግሎቱን በሚገባው ልክ እንዳያገኙ ሆነዋል።
አንዱ ከስርዓተ ትምህርት ትግበራ ጋር የተገናኘ ስራ ነው እንትን እያልን ያለ ነው። ሁለተኛው ተልእኮ የምንሰጥባቸው የተለያዩ ስልጠናዎች አሉ። እነኛ የተለያዩ ስልጠናዎችን አንደኛ ሰነድ ተዘጋጅተዋል። በስልጠናዎቹ ዓላማ መሰረት ሰነድ ተዘጋጅቶላቸዋል። በዛ ሰነድ መሰረት ደግሞ ስልጠናዎች በየማዕከላት እየተሰጡ ነው ያሉት። ይህም አጠቃላይ የግቢ ጉባኤያት አገልግሎት ያለበት ሁኔታ ነው። ይሄን እንደ ሌላኛ እነኚህ ተልእኮ የምንላቸው የተለያዩ ስልጠናዎች የ target group ተለይቶላቸዋል። የተልእኮ አገልግሎት የምንሰጥበት አንደኛው ከአብነት ትምህርት ጋር የተያያዘ ነው። የአብነት ትምህርት እንዲማሩ እናደርጋለን። የግቢ ጉባኤ ተማሪዎች የአብነት ትምህርት ተምረው ወንድም ሴትም ይማራል። የአብነት ትምህርት፣ መሰረታዊ የአብነት ትምህርት ለዛ ማዕቀፍ አዘጋጅተናል። በዛ ማዕቀፍ መሰረት መማር ያለባቸውን ይማራሉ። ይሄን ለሁለት ነገር ነው የምንጠቀምበት። አንደኛ ለአምልኮ፣ ለቤተክርስቲያን አምልኮ መፈጸሚያ፣ ቅዳሴ ለማስቀደስ፣ ሰዓታት ማህሌት ለመቆም እነኚህን የቤተክርስቲያን መሰረታዊ ትምህርቶች መማር ስለሚያስፈልግ ለዚህ ይጠቀሙበታል የአብነት ትምህርቱን። ሁለተኛ ደግሞ ከጠንክረው ተምረው ከፍተኛ ደረጃ ላይ የደረሱት ወደ ክህነት እንዲቀርቡ እናደርጋቸዋለን። ዲቁና የሚቀበሉ አሉ። በዛ ያንን አገልግሎት ለመስጠት እንግዲህ አንዱ ተልእኮ እዚህ ጋር ነው የሚሆነው ማለት። ሁለተኛው ሴቶችን ግቢ ጉባኤ ውስጥም ከግቢ ውጪም በሀገራዊም በቤተክርስቲያናዊ ጉዳይም ተሳትፏቸውን ለማሳደግ የሴቶች የተልእኮ አቅም ማጎልበቻ ስራ እንሰራለን። ሌላኛው ከጠረፋማና የአገልጋይ እጥረት ካለባቸው ቦታዎች የመጡ ወንድም እህቶችን እንዲሁ እዛ ላይም እንሰራለን። በሌላ በኩል ደግሞ እንደየዝንባሌያቸው ፖለቲካ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች ውስጥ መሳተፍ የሚፈልጉትን የሞቲቬት የሚያደርጋቸው ስልጠና እንሰጣለን ማለት ነው። እና እነኚህ ከተልእኮ አንጻር ለመስራት ለእነኚህ ሰነድ አዘጋጅተናል እንደ ዋናው ማዕከል። ማዕከላት ደግሞ እቅዳቸው ውስጥ አስገብተው ግቢ ጉባኤ ተማሪዎችን ያሰለጥናሉ ማለት ነው። ሌላው የግቢ ጉባኤያትን በመረጃ የግቢ ጉባኤያትን የመረጃ አያያዝ ከግቢ ጉባኤያት ጀምሮ እስከ ዋናው ማዕከል ለማጠናከር በ ICT ማስተባበሪያችን አንድ database ተዘጋጅቷል እና በዘንድሮ ዓመት ሌላው ግቢ ጉባኤያት ላይ እየሰራን ያለነው ነገር ያንን የመተግበር ነው። መረጃ የመሰብሰብ ማለት ነው። ከግቢ ጉባኤ ጀምሮ ማዕከላት፣ ወረዳ ማነው ዋናው ማዕከል፣ ግቢ ጉባኤያት አገልግሎት ማስተባበሪያ ድረስ የሚዘልቅ መረጃ ቋት already ተዘጋጅቷል። ያንን ወደ ተግባር የመለወጥ ስራ እየተሰራ ይገኛል ማለት ነው እና እነኚህ በዋናነት እየሰራን ያለነው ነገር ነው። ሌላ በኋላም የምናነሳው ግቢ ጉባኤያትን የመቃኘት ነው። ግቢ ጉባኤያትን ከዋናው ማዕከል እስከ ማዕከላት ብቻ ሳይሆን እስከ ግቢ ጉባኤያት ድረስ፣ እስከ ግቢ ጉባኤ ስራ አስፈጻሚ ድረስ እየተሰራ ያለው ነገር ምንድን ነው ግቢ ጉባኤያት ላይ የሚለውን ለማየት፣ እንዲሁም ደግሞ በዛው በቅጽበት ግብረ መልስ ለመስጠት፣ መስተካከል ያለባቸውን ከግቢ ጉባኤያት አንጻር እንዲያስተካክሉ፣ ከዛ ደግሞ ማዕከላት ከማዕከል አንጻር መስተካከል ያለበትን እንዲያስተካክሉ እነኚህን ተግባራት እያደረግን ያለ ነው። እንደ አጠቃላይ እንግዲህ ነባራዊ ሁኔታውን ስናነሳ ደግሞ አንዱ ግቢ ጉባኤያትን እየገጠሙ ያሉ ችግሮችን እናነሳለን። ግቢ ጉባኤያትን አሁን እንደው ሁለት ሶስት ጉዳይን ብናነሳ አንዱ ከሀገራዊ ጸጥታ አንጻር ግቢ ጉባኤያት እየተቸገሩ ነው ያሉት። መርሃ ግብር እንደሚገባቸው ከዚህ በፊት እንደሚያደርጉት መርሃ ግብር ማካሄድ በጣም አስቸጋሪ ሁኔታ ነው ያለው። ምክንያቱም በተለይ ግጭት ያለባቸው ቦታዎች ላይ ግቢ ጉባኤያት አምሽተው መማር አይችሉም። አንደኛ ልጆቹ መቆየት አይችሉም፣ ዩኒቨርሲቲ በሮቹ ስለሚዘጉባቸው። ያ ብቻ ሳይሆን ደግሞ መምህራን ቆይተው ማስተማር አይችሉም። የትራንስፖርት access፣ የተለያዩ አስፈላጊ ነገሮችን ማግኘት ስለማይቻል ማለት ነው። ስለዚህ ምሽት ላይ መርሃ ግብር ማካሄድ እንደ ከዚህ በፊቱ ግቢ ጉባኤያት ላይ አሁን በተለይ ግጭት ያለባቸው ቦታዎች ላይ በጣም አስቸጋሪ ነገር ነው። ያ ብቻ አይደለም፣ ወረዳ ላይ ያሉን ግቢ ጉባኤያት totally አሁን የሉም ማለት ይቻላል። ምክንያቱም ወረዳ ላይ ግጭቶች እየበዙ ግጭቶች ስላሉ በዛ ምክንያት ግቢ ጉባኤያት ተማሪዎች ተሰብስበው እየተማሩ አይደለም፣ ኮሌጆቹም እያስተማሩ ስላልሆነ ማለት ነው። ይሄ አንዱ ከግጭት ጋር የተያያዘ ግቢ ጉባኤያት በጣም እየተፈተኑ ያሉበት ነው። በተለይ ሰሜን ምስራቅ ማስተባበሪያ ስር ያሉ ማዕከላት ላይ ያሉ ግቢ ጉባኤያት፣ ሰሜን ምዕራብ ማስተባበሪያዎችን ላይ ያሉ ግቢ ጉባኤያት እንዲሁም ደግሞ ምዕራብ ላይ ያሉ ግቢ ጉባኤያቶቻችን እንደዚህ አይነት ችግር ውስጥ ነው ያሉት ማለት ነው።
በዋናነት አሁን ካሉ ወቅታዊ ሁኔታዎች አንጻር ስናያቸው በተለያየ ነባራዊ ሁኔታ ይገኛሉ። ለምሳሌ አንጻራዊ ሰላም ያለበት አካባቢ እና normal ከችግር በፊት እንደነበረ ሁኔታ የሚያገለግሉ ግቢ ጉባኤያት አሉ። ለምሳሌ ምስራቅ አካባቢ ያሉት እነ ሎጊያ፣ ሰመራ ዩኒቨርሲቲ ግቢ ጉባኤ፣ ሀረር ዙሪያ ያሉት፣ ጅግጅጋ ያሉት በአንጻራዊ፣ ድሬዳዋም ያሉት አንጻራዊ በተሻለ ሰላም ውስጥ ሆነው ነው እያገለገሉ የሚገኙት። ስለዚህ ሙሉ መርሃ ግብራቸውን አንጻራዊ normal በሚባል ሁኔታ እያስኬዱ ይገኛሉ፣ ከውስጥ ድክመት በስተቀር ማለት ነው። ከመሀል ማዕከላት ማስተባበሪያም እንደነ አዲስ አበባ፣ ደብረ ብርሃንም ከተማው ያሉት፣ አዳማ፣ እነዚህም አንጻራዊ በተሻለ ሁኔታ በተሻለ ሰላም እያገለገሉ የሚገኙ ናቸው። ከደቡብ ማስተባበሪያም እንደዚሁ እነ ሐዋሳ፣ ዲላ፣ እነዚህ ወላይታ ሶዶ፣ አርባ ምንጭ፣ ባሌ ሮቤ እነዚህ ጥሩ ሁኔታ እያገለገሉ የሚገኙ ናቸው። እና ከዚህ ውጭ ያሉት ብዙዎቹ ግን almost በከፊል የጸጥታ ችግር ያለባቸው፣ ከዚህ በፊት ሲሰጥ ከነበረው አገልግሎት ብዙ ነገር የተቀየረባቸው ግቢ ጉባኤያት ናቸው ብዙዎች ማለት ይቻላል። የጊዜ ገደብ አለ፣ የግብአት ችግሮች አሉ። ከዚህ ከቋንቋ ጋር ተያይዞ በተፈጠሩ መከፋፈሎች ምክንያት የአዳራሽ ባለቤትነት እና አጠቃቀም ችግር የገጠማቸው ግቢ ጉባኤያት በርካታ ናቸው እና በዚህ የተለያየ ሁኔታ የሚያገለግሉ ግቢ ጉባኤያት ናቸው ያሉን። ከዛም አለፍ ሲል ደግሞ በተለይ ወደ ሰሜን ያሉት፣ ትግራይም አካባቢ ያሉ ግቢ ጉባኤያት ለ2-3 ዓመት ተዘግተው ቆይተው አሁን አገልግሎት ጀምረዋል። ብዙዎቹ የፋይናንስ ገንዘባቸውም ንብረታቸውም ተይዞባቸው ነው ያለው እስካሁን ድረስ።
ስለዚህ ያለ አጠቃላይ ፋይናንስ እና በግብአት ችግር ውስጥ ሆነው እያገለገሉ ይገኛሉ። እንደዛም ሆኖ ግን ከአጥቢያ ቤተክርስቲያን ከሰንበት ትምህርት ቤት ጋር በመተባበር አገልግሎታቸውን እየፈጸሙ ይገኛሉ። ሰሜን ምስራቅ፣ ሰሜን ምዕራብ ያሉትም እንደዚሁ በከፊል ነው እንቅስቃሴያቸው። በተለይ ወረዳ የሚገኙ ግቢ ጉባኤያት የተዘጉም አሉ፣ አገልግሎት የሚሰጡም አሉ። ከተማ ላይ ያሉት ማዕከል ስር ያሉትም ስንመለከታቸው፣ የማዕከል መቀመጫ ከተማ ያሉትም ስንመለከታቸው የምሽት መርሃ ግብራት የቀነሱበት የዘጉበት ሁኔታዎች አሉ። ለምሳሌ ወልዲያ ማዕከል ብንሄድ ወልዲያ ዩኒቨርሲቲ ግቢ ጉባኤ በምሽት ሲሰጥ የነበረው ኮርስ ቀርቷል ማለት ነው። ምክንያቱም የጊዜ ገደብ ስላለ እንቅስቃሴ ገደብ ያን መስጠት አልተቻለም እና ከተማሪዎች የትምህርት ሁኔታ አንጻር ብዙ መርሃ ግብር ወደኋላ የቀረበት የታጠፈበት ሁኔታዎች አሉ። እንደዛም ሆኖ ግን በዚህ ሁሉ ችግር ውስጥ ሆኖ ግን ማዕከላት በተቻለ መጠን ግቢ ጉባኤያት ላይ መሰጠት የሚገባቸው መሰረታዊ አገልግሎቶችን እየሰጡ ይገኛሉ። ኮርስ፣ የተለያዩ ስልጠናዎች እና ሌሎችም መደበኛ መርሃ ግብራት እያስኬዱ ይገኛሉ ማለት ነው።
የግቢ ጉባኤ ተማሪዎች የሰንበት ትምህርት ቤት አባላት እጥረት ባለባቸው አጥቢያዎች ያሉ ችግሮችን በመፍታት፣ የአገልጋይ እጥረት ባለባቸው አብያተ ክርስቲያናት የቅዳሴ አገልግሎት በመስጠት እንዲሁም በሌሎች ማህበራዊ አገልግሎቶች ንቁ ተሳትፎ በማድረግ አርአያ መሆን ችለዋል።
ግቢ ጉባኤያትን ጥሩ እንቅስቃሴ ያደርጋሉ አያደርጉም የምንልባቸው መስፈርቶች አሉን። የመጀመሪያው መስፈርት የኮርስ ትምህርት ነው። ምክንያቱም ዋና ዓላማችን ግቢ ጉባኤያትን ስንሰበስብም የተሰጠንም ኃላፊነት እንደ ማህበር የተሰጠን ግቢ ጉባኤያት ወይም ደግሞ ከፍተኛ ትምህርት ተቋማት ውስጥ ያሉ ኦርቶዶክሳውያንን የሃይማኖት ትምህርት ማስተማር ነው። ስለዚህ አንዱ መመዘኛችን ግቢ ጉባኤያት እንዴት ነው ኮርስ ትምህርት የሚከታተሉት እየተማሩ ያሉት የሚል ነው የሚሆነው። ከዚህ አንጻር ደግሞ አብሮ የሚያያዘው ነገር የአባላት አያያዝ ነው። ግቢ ጉባኤያት ላይ የአባላት አያያዝ ምን ይመስላል የሚለውን አንዱ እንደ መስፈርት የምናየው ነገር ነው። ከዚህ አንጻር ብዙ ግቢዎቻችን ላይ አንድ እንትን አለን፣ መዋቅር አለን፣ የቤተሰብ መዋቅር የሚባል። ይሄ የቤተሰብ መዋቅር ከአያት ይጀምራል፣ አባትና እናት፣ ከዛ ደግሞ ልጆች እየተባለ እያንዳንዱን ኦርቶዶክሳዊ ግቢ ውስጥ ያለ ወይ ደግሞ ከፍተኛ ትምህርት ተቋም ውስጥ ያለ ኦርቶዶክሳዊ ለማግኘት የምንጠቀምበት ይሄ አንደኛ አባላትን ለመያዝ፣ ለአገልግሎት ለመቀስቀስ፣ እንዲማሩ ለማድረግ ይረዳል። ያ ብቻ አይደለም፣ በአካዳሚክ ትምህርታቸውም እንዲደጋገፉ ያደርጋል ማለት ነው እና የቤተሰብ መዋቅር አለ። የአባላት አያያዝ ላይ ጥሩ የሆኑ ግቢ ጉባኤያት አሉን። እንደ ምሳሌ የምናነሳቸው በቅኝትም ያየናቸው በሪፖርትም የምንሰማቸው ለምሳሌ ባህር ዳር አንድ ምሳሌ አድርጌ ላንሳል። ባህር ዳር ፔዳ እንደዚህ አይነት የቤተሰብ መዋቅር አላቸው አባላት የሚይዙበት። በዛ ምክንያት በጣም ብዙ ተማሪዎችን ወደ ግቢ ጉባኤ ለማምጣት ይጠቀሙበታል። አካዳሚካሊም ይረዳዱበታል። ያ አይደለም፣ ከደቡብ ደግሞ ባሌ ሮቤን ሳነሳለ ተመሳሳይ መዋቅር ያለበት አባላትን ለመያዝ የሚጠቀሙበት ነው። ይሄ የመንግስት ተቋማት ላይ effective ሆኖ እየተሰራበት ነው ያለው። የግል ተቋማት ደግሞ የግል ግቢ ጉባኤያትም እንዲሁ ያንን መዋቅር ተጠቅሞ አባላትን ለማሰባሰብ አባላትን ለመድረስ የሚጠቀሙበት ነው። ወሎ ላይ ለምሳሌ ወሎ ዩኒቨርሲቲ ደሴ እንደዚህ አይነት ተሞክሮ ነው ያለው እና እነኚህ አንዱ አባላትን ከመያዝ ወደ ኮርስ እንዲመጡ ከማድረግ ወደ መርሃ ግብራት እንዲመጡ ከማድረግ አንጻር በጣም ጥሩ ተሞክሮ አላቸው የምንላቸው ነው። ሌላው ከዚህ ጋር አብሮ አንድ እንደ ምሳሌ የምናነሳው አዳማ ሳይንስና ቴክኖሎጂ ግቢ ጉባኤ ነው። አዳማ ማዕከል እንደ ማዕከልም አዳማ ሳይንስና ቴክኖሎጂ ግቢ ጉባኤን በተለይ የአብርሃም ቤተሰብ የሚባል አንድ መርሃ ግብር አላቸው። ይሄ ምንድን ነው? የከፍተኛ ትምህርት ተቋማት ኦርቶዶክሳውያን ተማሪዎች ከቤተሰቦቻቸው ተለይተው ወደ ተቋሙ ሲመጡ እዛ ከተማ ያሉትን አዳማ ከተማ ያሉትን ኦርቶዶክሳውያን አዘጋጅተው ቤተሰብ የማድረግ ቤተሰብ የመመደብ ለልጆቹ ማለት ነው። ልጆቹንም ልጅ አድርጎ ለአንድ ቤተሰብ የመስጠት ይሄ በጣም ጥሩ ተሞክሮ ወደ ሌሎችም መተላለፍ የሚችል፣ ምክንያቱም ምንድን ነው የሚሆነው? ለበዓላት ይጠያየቃሉ። እነኛ ልጆች ወይ ደግሞ ዩኒቨርሲቲ ያሉት የግቢ ጉባኤ ልጆች የተመደበላቸውን ቤተሰብ ልጆች በአካዳሚክ ትምህርት ይደግፏቸዋል። እነኛ ቤተሰቦች ደግሞ ለበዓል ይጠሯቸዋል። ስለዚህ እንደ ቤተሰብ ሆነው አብረው የሚኖሩ፣ የሚጠያየቁ፣ ከተመረቁ በኋላ ደግሞ ቤተሰብ ለቤተሰብ ጭምር የሚገናኝበት፣ የተማሪው ቤተሰብ ከተመደበላቸው ዩኒቨርሲቲ ላይ ከተመደበላቸው ቤተሰብ ጋር የሚገናኝበት ይሄ የአብርሃም ቤተሰብ ይባላል። በጣም ጥሩ ተሞክሮ ማለት ነው። ይሄ አባላትን ወደ ግቢ ጉባኤ ከማምጣት አንጻር፣ ከመያዝ አንጻር የሚሰሩ ስራዎች ናቸው። ይህንን እንደ ምሳሌ የምናነሳቸው ናቸው። ሁለተኛው ማህበረሰብ አቀፍና አብያተ ክርስቲያናት አቀፍ አገልግሎቶችን ያገለግላሉ። እዚህ ላይ በተለይ ነዳያንን የመመገብ፣ የእስረኞችን የመጠየቅ፣ እንደገና ደግሞ ምንድነው የሰንበት ትምህርት ቤት ተማሪዎችን የመደገፍ፣ የማስተማር፣ እነኚህን እንደ ምሳሌ የምናነሳቸው ለምሳሌ አለማያ ላይ የአለማያ ግቢ ጉባኤ አካባቢው ያሉትን የማህበረሰብ ልጆች ክርስቲያን ብቻ ሳይል ሁሉንም እየሰበሰቡ የሚያስተምሩ ናቸው። ያስተምሯቸዋል፣ አካዳሚክ ትምህርታቸውን ማለት ነው። ሌሎች ደግሞ የአብያተ ክርስቲያናት ያሉበት ነገር ግን ምዕመን የሌለባቸው ቦታዎች ላይ ዲያቆናትን መድቦ ሰሞነኛ ሆነው ያገለግላሉ። ያ ብቻ አይደለም፣ አዝመራ ይሰበስባሉ። በቅርብ ጊዜ ምናልባት በማህበረ ቅዱሳን ቴሌቪዥንም የተላለፈ አምቦ ዩኒቨርሲቲ ግቢ ጉባኤ ተማሪዎች ወንድ ሴት ሳይል ሁሉም አንድ ላይ ሆኖ እዛ አካባቢ ያለውን የቤተ ክርስቲያን ሰብል ሲሰበስቡ የታየበት እንደዚህ አይነት ተሞክሮዎች ብዙ ቦታዎች ላይ አሉ ማለት ነው። እና እነኚህን ማህበረሰብ አቀፍ አገልግሎቶች የሚሰጡ አብያተ ክርስቲያናት ተኮር አገልግሎቶችን በበዓላት ለምሳሌ ምዕመናን የሌሉባቸው፣ ሰንበት ተማሪዎች የሌሉባቸው ቦታዎች ላይ እየሄዱ የሚያገለግሉ የግቢ ጉባኤ ተማሪዎች አሉ። እነኚህን እንደ ምሳሌ እንግዲህ ማንሳት ይቻላል። ሌላው የልማት ስራዎች ናቸው ግቢ ጉባኤያት የሚሰሯቸው። አንዱና ዋነኛው የዩኒቨርሲቲ ተማሪዎች የሚጠቀሙባቸውን ቁሳቁሶች ማቅረብ፣ እንደዛ አይነት የሚያቀርቡባቸው ሱቆች አሏቸው ግቢ ጉባኤያት ማለት ነው። ህንፃ እየገነቡ ያሉ ግቢ ጉባኤያት አሉን። ሁለገብ ህንፃ፣ አዳራሽ፣ እንዲሁም ደግሞ ለሌላ አገልግሎት የሚውል ህንፃ ከማዕከሉ ጋር ሆነው የሚሰሩ አሉ። እንዲሁ ካፌ፣ ኮፒ፣ እነኚህ አገልግሎታቸውን በልማት በገንዘብ ለመደገፍ ግቢ ጉባኤያት እንደዚህ አይነት እንቅስቃሴዎችን ያደርጋሉ። ይሄ ማለት በጣም ትልቅ ገንዘብ እንዲያፈሩ አንጠብቅባቸውም። ነገር ግን አገልግሎታቸውን ደግሞ ባላቸው ከዳቦ በተጨማሪ ባላቸው ነገር አገልግሎታቸውን እንዲሸፍኑ እንጠብቃለን። ሌላ ከባለድርሻ ጋር ያላቸው ግንኙነት ነው። እንደ መልካም ተሞክሮ አንዱ መመዘኛ የምናደርገው ከባለድርሻ አካላት ጋራ፣ ከሰንበት ትምህርት ቤት ጋር፣ ከሰበካ ጉባኤ ጋር፣ እዛ ካለው ማህበረሰብ ከዩኒቨርሲቲ ማህበረሰብ ጋር እንዲሁም ከተማሪዎች ህብረት ጋር ያላቸውን ግንኙነት ደግሞ ጥሩ የሆነ ግንኙነት ያላቸው ዩኒቨርሲቲ ማነው ግቢ ጉባኤያት አሉ። ለምሳሌ እንደው አንዱን እንደ ምሳሌ ብናነሳ ባህር ዳር ላይ ችግር በነበረ ጊዜ፣ በተለይ ከተማ ውስጥ ችግር ተፈጥሮ የትራንስፖርት እንቅስቃሴ በቆመ ጊዜ የካፌ ሰራተኞች ወደ ካፌ ሄደው ማዘጋጀት ባልቻሉ ጊዜ የግቢ ጉባኤ ልጆች ናቸው take over አድርገው ምግብ ማዘጋጀቱንም እንደገና መመገቡንም ስራ ሲሰሩ የነበረው። እሱ እንደ ጥሩ ተሞክሮ ምናልባት ዩኒቨርሲቲው የዩኒቨርሲቲ ተማሪዎች ሰሩት ሊል ይችላል። ነገር ግን ይህን ኃላፊነት ሲሰሩ ሲወጡ የነበሩት የግቢ ጉባኤ ተማሪዎች ናቸው። ሌላ በአንዳንድ ግቢ ጉባኤያት ላይ በተለይ ከፍተኛ ትምህርት ተቋማት ተማሪዎች ሆነው የሱስ ተጠቂ የሆኑ ልጆችን፣ አሁን አንዱ እኛ አገልግሎት ውስጥ ያለው የልዩ ፍላጎት የሚባል መርሃ ግብር አለን። በዛ መርሃ ግብር በመጠቀም የሱስ ተጠቂ የሆኑ፣ ራሳቸውን ከሌሎች የሚያገሉ አይነት ሰዎችን ወደ ግቢ ጉባኤ እንዲመጡ፣ ወደ ቤተክርስቲያን እንዲመጡ የማድረግ አገልግሎት አለን። ያንን ከዩኒቨርሲቲው የተማሪዎች ህብረት ጋር በመቀናጀት ወይ ደግሞ ግንኙነት በመፍጠር ተማሪዎች ለምሳሌ ያክል ጠጥተው ወደ ተቋም ሲገቡ ቀጥታ እንግዲህ ይሄ የዲስፕሊን ጥሰት ነው። ነገር ግን እንዲታረሙ የማማከር አገልግሎት የመስጠት እነኛ አይነት ስራዎች ይሰራሉ በከፍተኛ ትምህርት ተቋማት እና ይሄ ግንኙነትን ከማጠናከር አንጻር የሚሰራ ነው። ያው ግቢ ጉባኤያትን ማንሳት ይቻላል። እነኛም ሌላ የአብነት ትምህርትን በተመለከተ ነው። የአብነት ትምህርት አንዱ መስፈሪያችን ነው፣ አንዱ መስፈርታችን ነው። የአብነት ትምህርት በብዛትም በጥራትም የሚሰጡ በተለይ ሰሜን ምዕራብ ማስተባበሪያ ስር ያሉ ማዕከላት ግቢ ጉባኤያት፣ ሰሜን ምስራቅ ስርም ያሉ ማዕከላት ግቢ ጉባኤያት በጣም ብዙ ተማሪዎችን ነው የሚያስተምሩት። አንድ ግቢ ላይ እስከ 80 ተማሪ የአብነት ትምህርት ይማራል። በጣም ብዙ እስከ 200 300 ተማሪ በአንድ ጊዜ ይማራል። ከነኛ ውስጥ ቅድም እንዳልኩት አንዳንዱ ለአገልግሎት ይጠቀምበታል። ቅዳሴ ለማስቀደስ፣ ማህሌት ለመቆም፣ ጸሎት ላይ ለመሳተፍ ይጠቀሙበታል። ሌሎቹ ደግሞ በትምህርት ጠንክረው ወጥተው ክህነት እስከ መቀበል ይደርሳሉ ማለት ነው እና እንደዚህ አይነት አገልግሎቶች ይሰራሉ። ይሄ በቅርብ ጊዜ ደብረ ብርሃንን ማንሳት ይቻላል። እንደ ምሳሌ ደብረ ብርሃን በጣም ብዙ ተማሪዎችን ነው የሚያስተምረው። አሁን ክህነት የተቀበሉ ወደ 30 ተማሪዎች በቅርብ ክህነት አስቀብለዋል። ወደ ጥምቀት አካባቢ ማለት ነው አሉ። ሌሎችም የአብነት ትምህርት የሚያስተምሩ ሌሎቹ ስልጠናዎችን ማስተባበር ነው። ስልጠናዎችን ማስተባበር የደረጃ 1፣ ደረጃ 2 አመራር፣ ደረጃ 1፣ ደረጃ 2 መምህራን ስልጠናዎች አሉ። እነኚህ በተለይ የአገልጋይ እጥረት ካለባቸው ቦታዎች ላይ ተማሪዎችን አምጥቶ ስልጠና መስጠት ብቻ አይደለም። ይህንንም እንደ ምሳሌ አሁን መልሼ ባህር ዳርን ብጠቅስ በጣም ደስ ይለኛል። ከደቡብ ሱዳን የመጡ ሱዳናውያን ነበሩና እነኛን ተማሪዎች አንደኛ አስተምረው አስጠምቀው የሃይማኖት ትምህርት እውቀት እንዲኖራቸው ካደረጉ በኋላ የቤተሰብ መዋቅር ያልኩ ውስጥ የቤተሰቡ አያት አድርገዋቸው አገልግሎት እየሰጡ ነው ያሉት ልጆቹ። እስከዚህ ድረስ እንትን ብለዋቸው ማለት ነው። ዋናው ዓላማው ምንድን ነው? እነኚህ ልጆች ከተመለሱ በኋላ ቤተሰቦቻቸውን፣ አካባቢያቸውን በማስተማር ወደ ክርስትና እንዲመለሱ ማድረግ ይችላሉ። ስለዚህ ጠረፋማና የአገልጋይ እጥረት ካለባቸው ቦታዎች የሚመጡትን አሰልጥኖ ትሪት አድርጎ ወደ አካባቢያቸው ሲመለሱ የቤተ ክርስቲያንን ስራ እንዲሰሩ፣ ወንጌልን ማስፋፋት ስራ እንዲሰሩ የማድረግ አሁን ብዙ የማህበረ ቅዱሳን ትምህርትና ሐዋርያ አገልግሎት ስብከተ ወንጌል እያስፋፋ የሚያስጠምቅባቸው ቦታዎች ላይ በዶክመንተሪም ያሳዩናል። የግቢ ጉባኤ ተማሪዎች ናቸው በአብዛኛው ሄደው ስብከት ኬላ እየተከሉ እዛ አካባቢ ያሉትን ሰዎች እያስተማሩ ከዛ በኋላ ስብከተ ወንጌል ደግሞ ተጨማሪ ድጋፍ እያደረገላቸው የሚያስጠምቁት ማለት ነው። እና የግቢ ጉባኤ ተማሪዎች ብዙ ስራዎች ናቸው የሚሰሩት። እነኚህ ስራዎች የሚሰሩት እንግዲህ ግቢ ጉባኤ ውስጥ ነው ማለት ነው።
በተጨማሪም በሱስ ውስጥ ያሉና የስነ ልቦና ችግር ያለባቸውን ተማሪዎች የምክር አገልግሎት በመስጠት የተማሪዎችን ማህበራዊ ሕይወትና ማህበረሰብ ተኮር አገልግሎቶችንም በማካተት የሚታወቁ ግቢ ጉባኤያት በርካታ ናቸው።
የግቢ ጉባኤያትን እንቅስቃሴ ስንመለከት ከተሞክሮ አንጻር ቅድም በስፋት ተዳሰዋል። ከአባላት አያያዝ አንጻር የተነሱ ነገሮች አሉ። ብዙዎቹ ግቢ ጉባኤያት ላይ የቤተሰብ መዋቅር የሚባል ጥሩ ስልት ዘርግተው አባላትን ከባች ጀምሮ እስከ section ድረስ ቅስቀሳ የማድረግ፣ የመቆጣጠር፣ የመከታተል፣ ንስሐ አባት ጋር የመገናኘት ስራ ይሰራል ብዙዎች ጋር ማለት ነው። ከዚህ በተጨማሪ አባላት አያያዝ ላይ አንዱ ግቢ ጉባኤያት የሚሰሩት ተሞክሮ ምንድን ነው? Case ያለባቸው አባላትን ኦርቶዶክሳዊ ወጣቶችን ምክር የሚሰጡበት፣ የሚያነቃቁበት፣ ካሉባቸው ችግር ወጥተው ወደ ግቢ ጉባኤው አገልግሎት እንዲሳተፉ የሚያደርጉበት መንገዶች አሉ። ለምሳሌ ደሴ ማዕከል ስር ወሎ ዩኒቨርሲቲ ደሴ ካምፓስ ላይ እንደዛ አይነት ነገሮች አሉ። በተለያዩ ሱስ ውስጥ ያሉትን፣ በተለያዩ case ያለባቸው፣ ማህበራዊ ችግሮች ያሉባቸው፣ የስነ ልቦና ችግር ያለባቸውን ተማሪዎችን ለብቻ እየያዙ አማካሪ እየመደቡ ከንስሐ አባት ጋር እያገናኙ ስራዎችን ይሰራሉ። በዚህ መልኩ በመደበኛ መርሃ ግብር የማይመጡትን ልዩ ጉዳይ ያለባቸውን ለብቻቸው ለይተው የማማከርና የማሰልጠን ብሎም ወደ ዋናው ግቢ ጉባኤ የማምጣት ስራ የሚሰሩ በርካታ ግቢ ጉባኤያት አሉን። ሌላው አጋፔ በማዘጋጀት የተማሪዎችን አጠቃላይ ማህበራዊ አንድነት፣ መንፈሳዊ ሕይወት የማሳደግ ስራ የሚሰሩ ማአት ግቢ ጉባኤያት አሉ ማለት ነው። ይህ ከአባላት አያያዝ አንጻር የሚሰሩ ስራዎች ናቸው። ሌላው አባላትን ለመያዝ የምትጠቀሙበት አንዱ ዘዴ ምንድን ነው? ማህበራዊ ሚዲያ ይጠቀማሉ።
ሌላው በተሞክሮ መልክ የምናነሳው ምንድን ነው? የማህበረሰብ ተኮር አገልግሎት የምንላቸው ናቸው። አንዱ እዚህ ላይ የምናነሳው በገጠር ያሉትን የአገልጋይ እጥረት ያለባቸውን አብያተ ክርስቲያናት እንደ በሞግዚትነት ይይዙና ካህናትን በመላክ፣ መባእ በመላክ፣ መምህራን በመላክ፣ ዘማሪያን በመላክ በየወሩ አገልግሎት የሚሰጡ ግቢ ጉባኤያት አሉ። ለምሳሌ ወሎ ዩኒቨርሲቲ ደሴ ካምፓስ እና ኮምቦልቻ ካምፓስ ይህን ያደርጋሉ። ኮምቦልቻ ካምፓስ ለምሳሌ አቅራቢያው ላሉ አህዛብ የበዛባቸው፣ በጣም ምእመናን ቁጥር አናሳ የሆኑባቸውና አገልጋይ የሌለባቸው ቦታዎችን ሶስት አብያተ ክርስቲያናት በየወሩ ሙሉ ልኡካንን እየሸፈነ፣ መባእ እየሸፈነ፣ ሰባካንና አገልጋዮችን እየላከ አገልግሎት ይሰጣል። ደሴ ካምፓስን በዛው ልክ ማለት ነው። በተለይ አብይ ጾም ሙሉ አብይ ጾሙን አገልግሎት ይሰጣሉ ማለት ገጠር ላሉ አብያተ ክርስቲያናት እና በዚህ መልኩ የአካባቢ ምእመን የማገልገል ስራ ይሰራሉ። ሌላው የአረጋውያንን እግራቸውን የማጠብና ልብሳቸውን የማጠብ የመንከባከብ ስራ የሚሰሩ ግቢ ጉባኤያት አሉን። አምቦ ዩኒቨርሲቲ ዋናው ግቢ በየወሩ በ21 መቄዶንያ የአረጋውያን መርጃ ማዕከል ላይ በመገኘት ሁል ጊዜ በየወሩ እግራቸውን ማጠብ፣ ልብሳቸውን የማጠብና የመንከባከብ ስራ ይሰራሉ በየወሩ ሳያቋርጡ። በዚህ መልኩ ማህበረሰብ ተኮር አገልግሎት የሚሰጡ ግቢ ጉባኤያት አሉን። ከዚህ በዘለለ ደግሞ ለነዳያን የማስፈሰክ፣ ከዛ ደግሞ አገልግሎት የሰጡ አልባሳትን አሰባስበው አጥበው ተኩሰው የመስጠት የማልበስ ስራ ቅድም የጠቀስኳቸው ግቢ ጉባኤያት የወልዲያ ዩኒቨርሲቲ፣ የደሴና የወልዲያ የኮምቦልቻ ካምፓሶች እየሰሩ ይገኛሉ ማለት ነው። ሌላው የወልዲያ ዩኒቨርሲቲ ዋናው ግቢ ተሞክሮ ያየነው ምንድን ነው? ማረሚያ ቤቶች ላይ አገልግሎት መስጠት ማለት ነው። በየወሩ ማረሚያ ቤት እየሄዱ የስብከትና የመዝሙር አገልግሎት ያቀርባሉ። እንግዲህ አንዱ ቤተክርስቲያን የምትሰራበት ማረሚያ ቤት ነው። እዚያ ያለው ኦርቶዶክስ አጽናንቶ ንስሐ እንዲገባና የቤተክርስቲያን ስርዓት እንዲጠብቅ፣ ቤተክርስቲያን ስርዓት እንዲኖር፣ ቤተክርስቲያን እንዲያውቅ ማድረግ ነው እና ይህንን የወልዲያ ዩኒቨርሲቲ ግቢ ጉባኤ በየወሩ ሳያቋርጡ ሰባኪያንና ዘማሪያን እየመደቡ እያገለገሉ ይገኛሉ። ሌሎቹ በርካታ ተሞክሮዎች በየግቢ ጉባኤያት አሉ ማለት ነው። ሌላው ከኮርስ ጋር ተያይዞ አንድ ያልተነሳ ምንድን ነው? ኮርስ መደበኛ የኮርስ መርሃ ግብር ብዙዎቹ ግቢ ጉባኤያት የሚሰጡ በአማርኛ ነው። ከዚህ በተጨማሪ ግን በአማርኛ ኮርስ መረዳት የማይችሉ እህት ወንድሞችን ደግሞ በተለይ በአፋን ኦሮሞ ብዙዎች ግቢ ጉባኤያት ሰሜን ያሉ ሳይቀር በአፋን ኦሮሞ ቋንቋ ኮርስ፣ ጸሎት፣ ጉዞ መርሃ ግብራት፣ ስልጠናዎች ጭምር ይሰጣሉ እና ይህ እንዴት ነው የሚያደርጉት? እዚህ ወደ መሀል ሀገር ያሉት እዚህ መምህራን በርካቶች ናቸው በቋንቋ የሚያስተምሩ። በተለይ ወደ ሰሜን ያሉት ግን አንደኛ ተቋማት ላይ የሚሰሩ አባላት አሉ እነሱ፣ ሁለተኛ ደግሞ ደረጃ 2 የሰለጠኑትን በመጠቀም ለአባላቱ በአፋን ኦሮሞ ቋንቋ የኮርስ ትምህርት፣ ወርሃዊ አንድነት መርሃ ግብር ትምህርት፣ ጽዋ መርሃ ግብር ላይና ጸሎት መርሃ ግብራት በቋንቋቸው እንዲያገኙ፣ እንዲማሩ፣ ቤተክርስቲያን እንዲያውቁ በማድረግ ላይ ይገኛሉ ማለት ነው።
በሀገር ውስጥ ካሉ ግቢ ጉባኤያቶች በውጭ ዓለማት ባሉ ግቢ ጉባኤያትም ዘርፈ ብዙ አገልግሎቶች እየተሰጡ ይገኛሉ። በዋናነት በአሜሪካና አውሮፓ ማዕከል ግቢ ጉባኤያት በመንግስት እውቅና ተሰጥቷቸው አገልግሎቱ በተቀላጠፈ መንገድ እየተከናወነ ነው።
በውጭው ዓለም ላይ ግቢ ጉባኤያት አሉን። እንደዚህ እንደ ሀገር ቤቱ በጣም በብዛት አንድ ላይ ቁጭ ብለው ላይማሩ ይችላሉ። አንዳንድ ቦታ ላይ ደግሞ በአካል ተገናኝተው የሚማሩባቸው ሁኔታዎች አሉ። በአጠቃላይ ግን እኛ አሁን እንደ መመሪያችን 10 ተማሪ ካለ 10 ተማሪ virtual ተገናኝቶ መማር የሚችል ከሆነ ክትትል አድርገን ግቢ ጉባኤ አድርገን እንይዘዋለን። ማዕከላት ያንን እንዲይዙን እናደርጋለን ማለት ነው። እና በአሁኑ ጊዜ በአሜሪካ ወደ 13 የሚደርሱ ግቢ ጉባኤያት አሉን። አውሮፓ ላይ አለ፣ ኬንያ፣ አቡዳቢ፣ ደቡብ አፍሪካ፣ ካናዳ እና ሩቅ ምስራቅ ላይ ግቢ ጉባኤያት አሉ። እነኚህ ግቢ ጉባኤያት አንዳንዶቹ ከሀገር ቤት ከኢትዮጵያ ወደዛ ለትምህርት የሄዱ ልጆች እዛው አንድ ላይ ተሰብስበው የሚማሩባቸው፣ አንዳንዶቹ ከኢትዮጵያ ቤተሰቦቻቸው ይዘዋቸው ሄደው እዛው አድገው ዩኒቨርሲቲ የገቡ ልጆች የሚማሩባቸው፣ አንዳንዶቹ ደግሞ ትውልደ ኢትዮጵያውያን ሆነው እዛው ሀገር ተወልደው እዛው አድገው የሚማሩ ናቸው ማለት ነው። እና በዚህ ሁኔታ ትምህርት እየተሰጠ ነው ያለው። የአረብ ላይ የአቡዳቢ ግንኙነት ጣቢያ ላይ አሁን አምና ላይ የተቋቋመ ግቢ ጉባኤ ነው ያለው።
በተለይ በ scholarship ከሀገሪቱ በጣም ጎበዝ ተብለው የተመረጡ ልጆች እዛ ሄደው ግቢ ጉባኤ መስርተው እየተማሩ ያሉበት ሁኔታ ነው ያለው እና እነኚህ ልጆች ማለት እዛ ሆነው አጥቢያቸው ላይ አብነት ትምህርት ይማራሉ። Virtual ደግሞ ግቢ ጉባኤ እናስተምራቸዋለን። መምህራን ከዚህ እየመደብን እናስተምራለን። እዛም ያሉ መምህራንን ተጠቅሞ ያስተምሯቸዋል ማለት ነው። አሜሪካና አውሮፓ ላይም በተመሳሳይ በተለይ አውሮፓ ላይ ከዚህ ከኢትዮጵያም መምህራን ድጋፍ እያደረግን የምናስተምርበት አጋጣሚዎች አሉ። ብቻ የግቢ ጉባኤያት እንቅስቃሴ እዛም ላይ በጣም በጥሩ ሁኔታ እየሄደ ነው ያለው። በተለይ አሜሪካ ማዕከል እንደው በጣም እንደ ትልቅ ምሳሌ፣ even ለሀገር ቤቱ ምሳሌ አድርገን የምናነሳቸው የወጣቶች አጠቃላይ እንቅስቃሴ እንዲሁም ደግሞ የግቢ ጉባኤያት እንቅስቃሴዎች ናቸው ያሉት። በአካል ተገናኝተው ለመጀመሪያ ጊዜ አምና 2016 ላይ እንደኛ አቆጣጠር በአካል ተገናኝተው መርሃ ግብር ያካሄዱበት፣ የተለያየ ተቋማት ላይ ያሉ ከ200 ያላነሱ ተማሪዎች አንድ ላይ ተገናኝተው መርሃ ግብር የነበረበት፣ በጣም ትልቅ መርሃ ግብሮችን ያካሄዱበት መርሃ ግብር ነው። ዘንድሮም ተመሳሳይ ከመጀመራቸው በፊት ተገናኝተው ነበር 2017 ላይ። ያ ብቻ አይደለም። አሜሪካ ላይ ትንሽ እንትን የሚያደርገው ነገር የሚማሩባቸው ከፍተኛ ትምህርት ተቋማት ውስጥ እንደ ክለብ እውቅና ካገኙና ከተያዙ፣ ክለብ ሆነው ከተያዙ አንደኛ የገንዘብ ድጋፍ ይደረግላቸዋል። ሁለተኛ የሚማሩበት ቦታ ሃይማኖታዊ ትምህርት ነው የሚማሩት፣ ነገር ግን የሚማሩባት ቦታ ይሰጣቸውና ይማራሉ እና ይሄ በጣም ትልቅ ተሞክሮ ነው። ማዕከሉም እንደ ማዕከል ደግሞ በጣም appreciate የምናደርገው ወጣቶች ላይ ከቅድመ ግቢ ጉባኤ ጀምሮ ሰንበት ትምህርት ቤቶችን ጨምሮ የሚሰራቸው ስራዎች በጣም ጠንካራ ናቸው። እነኛን ተከታትሎ ደግሞ ወደ ግቢ ጉባኤ ወደ ከፍተኛ ትምህርት ተቋም ሲገቡ ግቢ ጉባኤ እንዲማሩ የሚያደርገው እንቅስቃሴ በጣም ይበል የሚያስብል፣ ለሌሎቹ በተለይ ውጭ ሀገር ላሉ ግቢ ጉባኤያት ምሳሌ የሚሆኑን ናቸው ማለት ነው። እንደ እንትን የምናነሳው በተለይ ወደ ሩቅ ምስራቅ ቻይና፣ ህንድ የሚሄዱት ከዚህ ከሀገር ቤት ለትምህርት የሚሄዱ ልጆች ናቸው ግቢ ጉባኤ የሚመሰርቱት። እነሱ የሌሉ ጊዜ ግቢ ጉባኤያቱ ይቆማሉ። አሁን ሩቅ ምስራቅ 6 ግቢ ጉባኤያት ነበሩን። አሁን ያሉን 2 ናቸው። Already አራቱ ተማሪ ተመርቆ ከመውጣቱ ጋራ በተያያዘና ሌሎች ተማሪዎች ወደዛ ካለመሄዳቸው ጋራ በተያያዘ በቃ ግቢ ጉባኤ የለንም ማለት ነው። እንደዚህ አይነት ነገር ያጋጥማል። ነገር ግን እንቅስቃሴው በሄዱበት ቦታ ለመያዝ የሚደረገው እንቅስቃሴ ጥሩ ነው ማለት ነው። እንዳጠቃላይ
የግቢ ጉባኤ አገልግሎት ማስተባበሪያ የልምድ ልውውጥ መርሃ ግብር በማዘጋጀት ግቢ ጉባኤያት ተሞክሮችን ወደ ራሳቸው ወስደው ተግባራዊ እንዲያደርጉ ያደረገ ሲሆን ከማደራጀት፣ ከመምራትና ክትትል ከማድረግ ጀምሮ አስፈላጊ የሆኑ ድጋፎችን በማድረግ አገልግሎቱ የተሳለጠ እንዲሆን አድርጓል።
ቅድም ያነሳሁት የቤተሰብ መዋቅር የተጀመረው የሆነ ቦታ ነው። ከዛ ግን እንደ ማስተባበሪያ እነኚህ አይነት ልምዶችን ቀምረን ለሌሎቹ በመመሪያ መልክ በሌላም በአሰራር መመሪያ በአሰራር ደንብ አድርገን እንልክላቸዋለን። ያንን ወስደው customize አድርገው ይጠቀሙበታል። ልምድ ደግሞ የሚለዋወጡበትም platform አለን። ለምሳሌ እንደ ማስተባበሪያ በአመት አንድ ጊዜ አገር ቤት ያሉትም ውጭ ሀገር ያሉትም ልጆች ወይ ደግሞ ግቢ ጉባኤ ተማሪዎችም እንዲሁም ደግሞ የማዕከል የግቢ ጉባኤ አገልግሎት ዋና ክፍል የልምድ ልውውጥ እንዲያደርጉ መርሃ ግብር እናዘጋጃለን። እዛ ላይ ጥሩ ልምድ ያለው በሆነ ነገር ጥሩ ልምድ ያለው ግቢ ጉባኤ ለሌሎቹ share ያደርጋል። ያ ብቻ አይደለም፣ እርስ በርሳቸው የሚገናኙባቸው ቻናሎች አሉ፣ እንትን የምንላቸው ማለት ነው። እዛ ላይ ልምድ share ይደራረጋሉ። አሁን አሜሪካ አገር ቤት ያሉትን ግቢ ጉባኤያት address እንትን እያሉ በዚህ ጉዳይ ላይ እንዴት ነው እየሰራችሁ ያላችሁት እያሉ ልምድ ወደዛ የሚወስዱበት አለ። የቤተሰብ መዋቅርን ወስደው apply ከአገር ቤት ወስደው ውጪ ያሉ ግቢ ጉባኤያት ላይ apply የተደረገበት ሁኔታ ነው ያለው እና መረጃ አያያዝ ላይ፣ የአባላት አያያዝ፣ የኮርስ አሰጣጥ፣ ሌሎች ግቢ ጉባኤያት ላይ የምናደርጋቸው መርሃ ግብራትን ልምድ share ይደራረጋሉ። ልምድ share የሚደራረጉት አንደኛ እንደ ዋናው ማዕከል አጠቃላይ አገር ውስጥ ያሉትም ውጭ ሀገር ያሉትም ልምድ share የሚያደርጉበት platform እናዘጋጃለን። ያ ብቻ አይደለም፣ እርስ በርሳቸው ደግሞ ማዕከላት አንዱ ግቢ ማለት ማዕከል ውስጥ ያሉት አንዱ ግቢ ከሌላው ጋራ የሚገናኙባቸው መርሃ ግብራት አሉ። እሱ አይደለም፣ እንደ ማህበር ደግሞ የግቢ ጉባኤ ሴሚናር አለ። በአመት በ2 ዓመት አንድ ጊዜ ልክ እንደ ማህበረ ቅዱሳን ጠቅላላ ጉባኤ የሚካሄድ፣ ከሁሉም የሀገር ውስጥ ካሉ ግቢ ጉባኤያት በአካል የሚወከሉበት፣ ውጪ ላይ ያሉት ደግሞ በ virtual የሚገኙበት፣ በጣም ትምህርት፣ ልምድ፣ አገልግሎቱ አጠቃላይ እንቅስቃሴ የሚወያዩበት፣ ውሳኔዎች የሚወሰኑበት መርሃ ግብር አለ። የግቢ ጉባኤ ሴሚናር ማለት ነው። እና እንደዚህ አይነት ልምድ የሚለዋወጡባቸው እድሎች አሉ፣ ይመቻቻል። እነኚህን ደግሞ ቀምረን እንደ ማስተባበሪያ አንዳንዶቹን በመመሪያ መልክ ወደ ታች እናስተላልፋለን። እና እነኚህ በተለይ ግቢ ጉባኤያት እርስ በርሳቸው እንዲደጋገፉ ከማድረግ አንጻርም ደግሞ የሚሰራ ስራ አለ። ለምሳሌ አንድ ግቢ የአዳራሽ ችግር ሲገጥመው ሌሎቹ እንዲያግዙ የሚደረግበት እንደዚህ አይነትም እድሎች ይመቻቻሉ። በአጠቃላይ ሙሉ በሙሉ perfectly ሰርተናል፣ ምንም እንትን የለብንም ባንልም ሙከራዎች አሉ ብለን ማንሳት እንችላለን። ልምድ በማለዋወጥ።
ማዕከላት የሚሰሯቸው ስራዎች፣ ማዕከላት ግቢ ጉባኤያትን ከማያት አንጻር፣ ከማደራጀት፣ ከማስተባበር፣ ከመምራት አንጻር የሚሰሯቸው ስራዎች አሉ። መጀመሪያ ምንድን ነው? በየማዕከላቱ ያሉ የግቢ ጉባኤያት አገልግሎት ዋና ክፍል አደረጃጀት አለው። ሶስት ዋና ክፍሎች አሏቸው። የተቋማዊ ልማት፣ የትምህርትና ሚዲያና የመረጃና ስታቲስቲክስ ዋና ክፍል የሚባሉ አሉ። በእነዚህ ሶስት ዋና ክፍል የተደራጁ ናቸው። ዋና ክፍሉ ጽሕፈት ቤት ይኖረዋል፣ ኃላፊ፣ ምክትልና ጸሐፊ ይኖረዋል። ሶስቱ ዋና ክፍሎች ደግሞ እያንዳንዳቸው ኃላፊና ምክትል አባላት አሏቸው ማለት ነው እና ሳምንታዊ ስብሰባ ያደርጋሉ። አጠቃላይ በማዕከሉ ስር ያሉትን ግቢ ጉባኤያት የሚመሩበት እቅድ አላቸው። ያ እቅድ ከግቢ ጉባኤያት እቅድ ጋር የተናበበ ነው ማለት ነው። ስለዚህ ምንድን ነው የሚያደርጉት? እንደ ዋና ክፍል ለእያንዳንዱ ግቢ ጉባኤ አንዳንድ ተወካይ ወይም ሁለት ሁለት ተከታታይ ያደርጋሉ፣ እንደየሰው ኃይሉ ማለት ነው። እነዚህ የዋና ክፍሉ የየግቢ ጉባኤ ተወካዮችና ተከታታዮች በግቢ ጉባኤ ስራ አስፈጻሚ ስብሰባ እየተገኙ የግቢ ጉባኤን አጠቃላይ እንቅስቃሴ ይከታተላሉ። በስብሰባቸው ተገኝተው አቅጣጫ ይሰጣሉ። ለሚያጋጥሟቸው ችግሮች የመፍትሄ ሀሳብ በቅርበት ይሰጣሉ ማለት ነው። ከዚህ በዘለለ ደግሞ እንደ ዋና ክፍል አባላቱ ግቢ ጉባኤያት ለመምራት አቅም ሊኖራቸው ስለሚገባ የዋናው ክፍል አባላት በተወሰነ የጊዜ ገደብ የጉዞ መርሃ ግብራት ያዘጋጃሉ። የአጋፔ መርሃ ግብር ያዘጋጃሉ። ለአባላቱ ስልጠና ያዘጋጃሉ። አባላቱ በዚህ መልኩ አቅማቸውን ካሳደጉ እነሱ ደግሞ የግቢ ጉባኤ ስራ አስፈጻሚን ይመራሉ፣ ይከታተላሉ፣ ይደግፋሉ ማለት ነው። ከዚህ ጎን ለጎን አንዱ የሚሰሩት ምንድነው? ማዕከላት የግቢ ጉባኤያትን ስራ አስፈጻሚዎች አቅም ማሳደግ ነው። መጀመሪያ ግቢ ጉባኤ ስራ አስፈጻሚ እንደተመረጡ ግንዛቤ ይሰጣቸዋል። ስለ አገልግሎትና አጠቃላይ በእቅድ ዙሪያ የእቅድና ሪፖርት አዘገጃጀትና ስለ አገልግሎት ግንዛቤ ይሰጧቸዋል። ቀጥሎ ደግሞ የአመራር ስልጠናዎች አሉ። የአመራር ስልጠናዎች ይሰጣቸዋል። በመሀል ደግሞ አገልግሎት ከጀመሩ በኋላ በየመሀሉ ከወቅታዊ ሁኔታ አንጻር፣ ከዚህ ከአጠቃላይ ኦርቶዶክስ አስተሳሰብን ከማሳደግ ከማስፋት አንጻር፣ ከአባላት አያያዝ አንጻር በየመሀሉ ስልጠናዎች እየሰጡ ስራ አስፈጻሚን በቅርበት ይከታተላሉ፣ ይደግፋሉና እንደዛ አይነት ስራዎች እየሰሩ ነው የሚገኙት። በዚህ ላይ በጣም የተለየ ተሞክሮ ያላቸው፣ ጥሩ አፈጻጸም ያላቸው እንደ ደብረ ብርሃን ማዕከል ነው። ደብረ ብርሃን ማዕከል ሶስቱም ዋና ክፍል በጣም በሰው ኃይል የተደራጁ ናቸው። እያንዳንዳቸው ዋና ክፍል የሰው ኃይል ተሟልቶላቸዋል። ሶስቱም ዋና ክፍል መረጃ የሚይዙበት desktop አላቸው። ይህ የራሳቸው በዋና ክፍል ብቻ ያቆም አይደለም። ማዕከሉ ሁሉም ግቢ ጉባኤ የየራሳቸው desktop መረጃ የሚያስቀምጡበት desktop ኮምፒውተር ገዝቶ አከፋፍሏቸዋል። በዛ መልኩ በ hard copy ም በ soft copy መረጃቸውን እየያዙ አገልግሎት እንዲፈጽሙ በማድረግ ላይ ስራ እየተሰራ ይገኛል። ዋና ክፍሉ በስሩ ያሉትን ሶስት ዋና ክፍሎች ነው የሚከታተለው ማለት ነው። ሶስት ዋና ክፍሎች ደግሞ ግቢ ጉባኤያትን በየያዙበትና በየተመደቡበት ይከታተላሉ። ለዋና ክፍሉ ሪፖርት ያደርጋሉ። ዋና ክፍሉ ደግሞ አጠቃላይ የሶስት ዋና ክፍሎች አፈጻጸም እየገመገመ እያደራጀ ለዋናው ማዕከል ይልካል። በዚህ መልኩ አገልግሎት ይፈጽማሉ እና እንደ ደብረ ብርሃን ደሴ ማዕከል በዚህ መልኩ በጣም እየተጠናከረና በሰው ኃይል የተሟላ አገልግሎት እየፈጸመ ይገኛሉ ማለት ነው።